ጤና ይስጥልኝ፣ እንዴት ናችሁ? ተመስገን ነኝ ከ United Data Solutions። እንግዲህ በዛሬው ቪዲዮአችን በጣም ለየት ያሉ ሁለት ነገሮችን አንድ ላይ አብረን እናያለን ማለት ነው። የመጀመሪያው የምናየው ከ KoboToolbox ላይ specially data ችን ላይ ወይም ደግሞ ሞባይላችን ላይ የምንጭናት የ KoboToolbox app አለች። እዛ ላይ እንዴት ነው data ችንን manage የምናደርገው፣ እንዴት ነው የምንልከው፣ እንዴት ነው download የምናደርገው የሚሉትና ሌሎች ሌሎች advanced የሆኑ feature ኦችን እናያለን ማለት ነው። በሁለተኛ ደግሞ በጣም አተኩረን የምናየው ነገር ምንድን ነው? ባለፉት እንግዲህ አምስት ቪዲዮዎች እንደምታውቁት በጣም ሰፊ የሆኑ topic ኦችን cover አድርገናል። ከዛ ላይ 15 የሚሆኑ ጥያቄዎች ቪዲዮውን ባለው comment ላይ ወደ 15 የሚሆኑ ጥያቄዎች የተነሱ ጥያቄዎች አሉ። በስልክም በቴሌግራምም የላካችሁልኝ ጥያቄዎች አሉ። እነዚያን ጥያቄዎች አንድ ላይ አብረን እንሰራለን ማለት ነው። ስለዚህ ይሄኛው የ part 6 ነው፣ የ KoboToolbox part 6 ነው። ይህንን part 6 ለማየት እንግዲህ የመጀመሪያ ቪዲዮአችሁ ከሆነ ከዚህ በፊት የተሰሩትን ከ part 1 እስከ part 5 ድረስ ያሉትን በደንብ አድርጋችሁ ማየት ያስፈልጋል ማለት ነው። በተለይ part 1 እንደምታውቁት በጣም discuss ያደረግነው እንዴት account ኦችን create እናደርጋለን የሚለውን አይተናል። ሁለተኛ part 2 ላይ ደግሞ እንዴት questionnaire ኦችን እንደምንሰራ አይተናል። Part 3 ላይ ደግሞ data ችንን እንዴት manage እንደምናደርግ፣ specially data እንዴት እንደምንልክ፣ በተለይ በተለይ ከ browser እና ከ KoboToolbox app ላይ እንዴት አድርገን እንደምናይ አይተናል ማለት ነው። Part 4 ላይ በጣም አተኩረን ያየነው ነገር የ permission እና የ security issue ነው ማለት ነው። Part 5 ላይ ደግሞ ያየነው advanced feature ኦችን አይተናል። ከዚህ በፊት ካየናቸው ከሰራናቸው ቪዲዮዎች አንጻር advanced የሆኑ feature ኦች ምንድን ናቸው የሚለውን ነገር በደንብ አይተናል ማለት ነው። So በዛሬው cover የማደርገው ሁለት topic ነው ብያችኋለሁ። አንደኛ የ KoboToolbox app ን ከሞባይላችን ላይ እንዴት manage እናደርጋለን የሚለውን በደንብ አድርገን advanced የሆኑ feature ኦችን ከዚህ በፊት ያላሳየኋችሁን አንድ ላይ አብረን እናያለን። በሁለተኛ ደግሞ አንድ 15 ጥያቄዎች አሉ። KoboToolbox most frequently asked question ወይም ደግሞ በብዛት የሚጠየቁ የ KoboToolbox ጥያቄዎች ምንድን ናቸው የሚለው ነገር አንድ ላይ አብረን እናያለን ማለት ነው። So I hope እንግዲህ ከዚህ በፊት በሰራኋቸው ቪዲዮዎች በጣም ደስተኛ እንደሆናችሁ እንግዲህ feel አደርጋለሁኝ። So እንግዲህ subscribe አድርጉ፣ share አድርጉ። በጣም በእናንተ professional category ላሉ በጣም ይጠቅማቸዋል ብላችሁ ለምታስቧቸው ሰው ሁሉ ይህንን ቪዲዮ share አድርጉ። Subscribe ማድረጋችሁንም አትዘንጉ። So ቀጥታ ወደ topic ኣችን እንግባ ማለት ነው። So የመጀመሪያው እንግዲህ ተመልካቾች ወይም ደግሞ እኔ YouTube ላይ KoboToolbox ላይ ያሉትን ኮርሶች በደንብ የተከታተሉ ሰዎች መጀመሪያ የጠየቁኝ ጥያቄ ምንድን ነው? የትኛውን server ነው መጠቀም ያለብኝ ነው። So ሁለት አይነት የ KoboToolbox server አለ ማለት ነው። So ልምጣና ላሳያችሁ። kobotoolbox.org ብዬ enter ብለው ያመጣልኛል። ከዛ ሁለት አይነት የ KoboToolbox server ኦች አሉ። እነሱን ለማየት ከፈለጋችሁ ምንድነው የምታደርጉት? እዚህ በስተቀኝ በኩል sign up ላይ click ታደርጋላችሁ። ልክ sign up ላይ click ስታደርጉ ሁለት አይነት server ያመጣላችኋል ማለት ነው። So አንደኛው ይሄ የ Global KoboToolbox server ነው። ይሄ ምንድነው? በጣም ብዙ researcher ኦች እንደኔ አይነት research የሚሰሩ፣ data collect የሚያደርጉ የሚጠቀሙበት ነው። Free ነው ማለት ነው። So እናንተም ይህንን እንድትጠቀሙ ነው recommend የማደርጋችሁ። በዚህ በኩል ደግሞ በስተቀኝ በኩል ያለው የ European Union host የሚያደርገው በተለይ አየርላንድ ላይ የሚገኝ server ነው። So ይሄ በጣም በትልልቅ organization ኦች የምትጠቀሙት ነው ማለት ነው። So ምንድነው ልዩነታቸው የሚለውን ነገር ለማየት ከፈለጋችሁ ለምሳሌ የ Global KoboToolbox server እና የ European Union KoboToolbox server ኣቸው የሚለዩት በምንድን ነው? KF እና EU በምትለው ነው። So ለምሳሌ አሁን ወደ global መግባት ከፈለኩኝ ምንድነው ማድረገው? እዚህ ጋር EU HTTPS ብያለሁኝ። ከዛ ሁለት ነጥብ አደርጋለሁኝ። ከዛ ምንድነው ማድረገው? KF እልና ምን አደርጋለሁ? Kobo, sorry, kobotoolbox.org ብዬ እመጣለሁ ማለት ነው። እዚህ ጋር click ሳደርግ ምን ያደርገልኛል ማለት ነው? ቀጥታ ወዴት ያመጣልኛል? ወደ KF ያመጣልኛል ማለት ነው። ይሄ በጣም ወሳኝ ነገር ነው። ምክንያቱም በኋላ ላይ እንግዲህ ሞባይላችሁ ላይ configure ስታደርጉ account ኡን ከየት ነው ያመጣችሁት? አንደኛ ወይ ከ European Union ነው ሊሆን የሚችለው፣ ካልሆነም ደግሞ ከ Global KoboToolbox server ነው ማለት ነው። እሱን በደንብ አድርጋችሁ መለየት ያስፈልጋል ማለት ነው። ሁለተኛ የ European Union ደግሞ የሚጀምረው በምንድን ነው? ልክ እንደዛኛው HTTPS የሚለውን ትጽፋላችሁ። ከዛ በኋላ እነዚህ ሁለት slash ኦችን ታደርጋላችሁ። ከዛ እዚህ ጋር KC ነው የምትሉት ማለት ነው። kc.kobotoolbox.org ነው የምትሉት ማለት ነው። So ይሄኛው ደግሞ ቀጥታ የሚወስዳችሁ ወዴት ነው? ወደ European Union server ነው የሚወስዳቸው ማለት ነው። So ልዩነታቸው ሁለት ነው ብያችኋለሁ። አንደኛ እዚህ ጋር በ KF የሚጀምር አለ፣ ሁለተኛው ደግሞ KC የሚጀምር አለ ማለት ነው። እዚህ ጋር ለምሳሌ KC ወይም ደግሞ EU ማለት ትችላላችሁ። eu.kobotoolbox dot እንደዚህ ማለት ትችላላችሁ ማለት ነው። So ልዩነታቸው ይሄ ነው ማለት ነው። ይሄ ከዚህ ወዲህ ያሉት kobotoolbox.org የሚለው ተመሳሳይ ነው። ግን እዚህ ጋር ለምሳሌ EU ከሆነ account create ያደረጋችሁት የትኛውን ነው ማለት ነው? የ European Union ነው ማለት ነው። KF ደግሞ ከሆነ እዚህ ጋር KF ምንድን ነው ማለት ነው?
በ global server ነው የፈጠራችሁት ማለት ነው። ለምሳሌ እኔ አንድ account አለኝ። በዛ account የተፈጠረው በ European Union ነው የተፈጠረው። So እዚህ ጋር መጥቼ ለምሳሌ ተሜ ገብራ ብዬ password ኡን ደግሞ ላስገባና ላሳያችሁ። So አሁን enter እያደረግኩት ያለው ምንድን ነው? KF ነው አስገባልኝ ያልኩት። ይሄ ግን ይሄ ተሜ ገብራ የሚለውን account ምን ላይ ነው የፈጠርኩት? European Union ላይ ነው የፈጠርኩት ማለት ነው። So login ብዬ ብለው error ያመጣብኛል። ምክንያቱም ይሄ account የተፈጠረው ሌላ ቦታ ስለሆነ ማለት ነው። ሌላ ቦታ ስለሆነ ለምሳሌ ኑና እዚህ ጋር ደግሞ ላሳያችሁ። እዚህ ጋር the same username አምጥቼ ባስገባ እዩት። ምክንያቱም ይሄ account የተፈጠረው ቅድም እንዳልኳችሁ European Union ላይ ነው የተፈጠረው። EU ብየዋለሁኝ፣ እዚህ ጋር eu.kobotoolbox.org ብየዋለሁ። So ተሜ ገብራ ብያለሁኝ። So login ብዬ ብል ምን ያደርገኛል ማለት ነው? ቀጥታ ያስገባኛል ማለት ነው። So በዚህ ይወሰናል ማለት ነው። በጣም ብዙ ጊዜ ልጆች ደጋግመው ስለሚጠይቁኝ ነው ማለት ነው። So global KoboToolbox server የሚባል አለ። ይሄ የሚጀምረው በምንድን ነው? በ kf.kobotoolbox.org ብሎ ነው የሚጀምረው። ሌላኛው ደግሞ ቅድም እንደነገርኳችሁ የ European Union ደግሞ አለ። ይሄ European Union ደግሞ የሚጀምረው በምንድን ነው? eu.kobotoolbox.org ማለት ነው። So አንዱን account ለምሳሌ በ global server በዚህ የፈጠራችሁትን በዚህ ጋር መታችሁ ለማስገባት ብትሞክሩ እንትን account ኡን detect አያደርግም ወይም አያስገባችሁም ማለት ነው። At same times ደግሞ በ European Union የተፈጠራችሁትን፣ ለምሳሌ እኔ በ European በ KF የተፈጠረ አንድ account አለኝ። So በ European Union መጥቼ ላስገባህ ብዬ ብለው ምን ያደርጋል ማለት ነው? ይከለክላል ማለት ነው። ይሄ impact ኡ ምንድን ነው? በኋላ ላይም አሳያችኋለሁ። Permission መስጠት ብትፈልጉ ከ global እንግዲህ European Union ላይ ላለው account global ላይ ሆናችሁ መስጠት አትችሉም። Global ላይ ደግሞ ሆናችሁ European Union ላይ ላለው መስጠት አትችሉም ማለት ነው። Similar server ለሆኑ account ኦች ናቸው permission የምትሰጡት ማለት ነው። So እነዚህ ሁለቱ የ server አይነቶች ናቸው ማለት ነው። So global KoboToolbox server የሚባልና European Union KoboToolbox server የሚባል አለ ማለት ነው። So በኋላ ላይ እንግዲህ ሞባይላችን ላይ configure ስናደርግ በደንብ አሳያችኋለሁ ማለት ነው። So ሶስተኛ የጠየቃችሁትን ጥያቄ ምንድነው? Can I use local language to develop questionnaire in KoboToolbox ነው ያላችሁት። ያ ማለት local language ን በመጠቀም questionnaire መስራት እችላለሁ ወይ KoboToolbox ን ብላችሁ የጠየቃችሁኝ፣ አዎ ትችላላችሁ። ምክንያቱም አንደኛው KoboToolbox ን በጣም ተመራጭ የሚያደርገው ነገር ምንድን ነው? Questionnaire ኦችን በምትፈልጉት language ምን ማድረግ ትችላላችሁ? ማዘጋጀት ትችላላችሁ ማለት ነው። እሱን ለማድረግ ቀደም ብዬ በ part 5 ም ላይ አሳይቻችኋለሁ። ግን ምንድነው፣ ለምሳሌ እዚህ ጋር KoboToolbox የምትላለች እችን form ከፍታለሁኝ። ከዛ form ላይ ልምጣና ምንድነው ማድረገው? So አሁን ይሄ በእንግሊዝኛ የተሰራ ነው። እዚህ ጋር እንደምታዩት English ይላል። በእንግሊዝኛ የተሰራ questionnaire ነው። So ለምሳሌ open ልበለውና ላሳያችሁ። So በእንግሊዝኛ የተሰራ questionnaire ነው ይሄ። So እዚህ questionnaire ላይ ምን አደርጋለሁ ማለት ነው? በአማርኛ አማራጭ እንዲያመጣ ላድርግ ማለት ነው። So ለምሳሌ ያንን ማድረግ የምችለው ምን ላይ ነው? ከፈትኩኝ፣ form ኡን ከከፈትኩኝ በኋላ እዚህ ጋር መጥቼ form ኡን ከፍታለሁ። ከዛ form ላይ click አደርጋለሁ። ከዛ እዚህ ጋር language የምትላለች እና ምን አደርጋለሁ? በስተቀኝ በኩል manage translation ላይ click አደርግና መጀመሪያ ምንድነው የምለው? Add language ነው የምለው ማለት ነው። So እዚህ ጋር እንደምታዩት English default language ነው ብሎኛል። So add language ልና የ language ኡ ስም ምንድን ነው? So Amharic ብዬ ላለሁኝ፣ ኮዱ AM ልና ምን አደርጋለሁኝ? Add አደርጋለሁ ማለት ነው። So ቀደም ብሎ በ part 5 ም ላይ advanced በሚለው ላይ በደንብ አሳይቻችኋለሁ። So add አደርጋለሁኝ ማለት ነው። So add ካደረግኩኝ በኋላ English ነው። So አሁን አማርኛ ጥያቄዎችን ጨምራለሁ ማለት ነው። So እዚህ ጋር መጥቼ ምንድነው የማደርገው? Update translation ላይ መጥቼ ምን አደርጋለሁ? Click አደርጋለሁ። So እዚህ ጋር click ሳደርግ እንደምታዩት ምን ያደርጋል ማለት ነው? Name የሚል አለ። So እዚህ ጋር እያመጣሁኝ ምን አደርጋለሁ? ለምሳሌ እነዚህን ነገሮች እያደረግኩኝ ጨርሳለሁ ማለት ነው። So ላሳያችሁ። So መጀመሪያ ምንድነው የምታደርጉት? ጥያቄዎቹን ነው። አማራጮች ካሉ ለምሳሌ ጾታ ሁለት አማራጭ እንዳለው ታውቃላችሁ። So እዚህ ጋር ጾታ ሁለት አማራጭ አለው፣ ግን እሱ የሚመጣላችሁ ጾታ የሚለውን ነው። So ወንድና ሴት የሚለው በኋላ ላይ ነው የሚመጣው ማለት ነው። So ለምሳሌ አራተኛው ጥያቄ ደሞዝ የሚል ነው። እዚህ ጋር ትመጡና ደሞዝ የሚል ታስገባላችሁ። So marital status ም የራሱ አማራጭ አሉት፣ ግን እነዛ አማራጮች ያገባና ያላገባ የሚል አማራጭ አለ። እነዛ የሚመጡት በኋላ ነው ብያችኋለሁ። So ለምሳሌ እዚህ ጋር እንደምታዩት አሁን አማራጩ መጥቷል። ጾታ ለሚለው አማራጭ መጥቷል። So ወንድ፣ እሺ። ከዛ ደግሞ እዚህ ጋር ምን አደርጋለሁ? ሴትን አስገባለሁ ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? ሁለተኛ language ለ questionnaire ምን አደረኩኝ? ጨመርኩኝ ማለት ነው። So ይሄ ደግሞ ያገባ ያላገባ የሚል አለ። እዚህ ጋር ያገባ ያላገባ የሚለውን እዚህ ጋር ምን አደርጋለሁ? እንደዚህ አስገባውና እሄዳለሁ ማለት ነው። So እችን ያላገባ የምትለውን እዚህ ጋር ላምጣት። ከዛ እዚህ ጋር አደረኩኝ ማለት ነው። So አሁን የሁሉንም question ኖች ምን አደረኩኝ? Amharic version ኑን አስገባው ማለት ነው። So immediately እንደጨረስኩኝ ምንድነው የማደርገው? እዚህ ጋር መጥቼ save changes እለዋለሁ። So save changes ካልኩት በኋላ ምን አደርጋለሁ? Okay ብዬ እወጣለሁኝ ማለት ነው። So አሁን መጥቼ ለምሳሌ ላሳያችሁ። እዚህ ጋር እችን questionnaire ሯን open ባደርጋት እንግሊዘኛ ብቻ ነው አሁንም still የመጣው። ለምንድን ነው? ምክንያቱም ከጨረስኩኝ በኋላ already ምን ማድረግ አለብኝ? Form ኡን redeploy ማድረግ አለብኝ። So ምን አደርጋለሁ? እዚህ ጋር መጥቼ redeploy እለዋለሁ ማለት ነው። So okay እለዋለሁ። So immediately ምን ያደርጋል? Form ኡ አሁን እንትን ተብሏል። So እንክፈት እስኪ፣ ለምሳሌ open ብዬ ልክፈተው። ልክ open ብዬ ስከፍተው ምን ያደርጋል? ይመጣል። ትንሽ ጠብቁት። Form ኡ updated የሆነ version አለው ብሎ ይመጣችኋል። ልክ እዚህ ጋር እንደምታዩት ቢጫ መጥቶላችኋል። So በዚህ ጊዜ ምንድን ነው የምታደርጉት ብያችኋለሁ፣ refresh ማድረግ ነው። Refresh ለማድረግ እዚህ ጋር reload ም ማለት ትችላላችሁ። ካልሆነም ደግሞ እዚህ ጋር መርጣችሁ enter ትላላችሁ ማለት ነው። So immediately ስታደርጉት ምንድን ነው የሚያደርገው? እዚህ ጋር ያመጣላችኋል። Choose language ይላችኋል። ምክንያቱም በሁለት ቋንቋ እንደተዘጋጀው በእንግሊዝኛና በአማርኛ ነው። So እዚች ጋር ምን እናደርጋለን? English የሚል አለ። So አማርኛው የምፈልግ ከሆነ Amharic ላይ click አደርጋለሁ። እዩት፣ እዚህ ጋር አማርኛው ይመጣላችኋል። አይ English የምትፈልጉ ደግሞ ከሆነ English ነው የሚመጣው ማለት ነው። So እዚህ ጋር ግን አንድ ነገር ማወቅ ያለባችሁ ልክ open ን click ስታደርጉ ሁል ጊዜ የሚመጣው language ምንድን ነው? English ነው የሚመጣው። ምክንያቱም default language ኡ የ questionnaire ኡ ምን ስለሆነ ነው? English ስለሆነ ነው ማለት ነው። ይህንን default language አማርኛ ማድረግ እችላለሁ። ለምሳሌ እዚህ ጋር ልክ questionnaire ኡን open ስታደርጉ አማርኛ እንዲመጣ ማድረግ እችላለሁ ማለት ነው። እሱን ደግሞ በሚቀጥለው lesson ላይ አሳያችኋለሁ ማለት ነው። So ይሄ ጥያቄው ምንድን ነው? በ local language questionnaire ኦችን develop ማድረግ እችላለሁ ወይ? አዎ፣ ራሳቸውን የቻለ ማድረግ ትችላላችሁ። ለምሳሌ purely አማርኛ questionnaire ን መስራት ትችላላችሁ። ካልሆነም ደግሞ አንዳንድ ጊዜ ምን አይነት ነገር ሊኖር ይችላል? የእንግሊዝኛም questionnaire አለ። At same times ደግሞ ምናልባት ዝቅ ላለ የትምህርት ደረጃ ላላቸው ሰዎች ደግሞ questionnaire ኡ በ local language በሲዳምኛ ሊሆን ይችላል፣ በኦሮምኛ ሊሆን ይችላል፣ በትግርኛ ሊሆን ይችላል እንዲመጣ expect ይደረጋል። So አሁን እዚህ ጋር ምንድን ነው ያደረኩት ማለት ነው? ሁለት language ነው ያስገባሁት ማለት ነው። English እና Amharic ብዬ ነው ያስገባሁት ማለት ነው። So በዚህ መንገድ ምን ማለት ትችላላችሁ? በምትፈልጉት language KoboToolbox ኡን በመጠቀም questionnaire ኦችን ምን ማለት ትችላላችሁ? Develop ማድረግ ትችላላችሁ ማለት ነው። So አራተኛ የጠየቃችሁን ጥያቄ እንግዲህ ቅድም language እንዴት add እንደምታደርጉ አሳይቻችኋለሁ። So default language ኡን መቀየር እችላለሁ ወይ ነው። ለምሳሌ እዚህ ጋር ልምጣና KoboToolbox የምትለውን ልክፈታት። ከዛ form ላይ click አድርግና መታችሁ አሁን open ን click ብታደርጉ የ questionnaire ኡ default language ኡ ምንድነው? English ነው የሚለው ማለት ነው። So ይሄንን ወደ ምን መቀየር ፈለኩኝ? Amharic እንዲሆን ፈለኩኝ ማለት ነው። So browser ኡን ስትከፍቱት ወይም questionnaire ኡን ስትከፍቱት መምጣት ያለበት አማርኛው ጥያቄ ነው። ይሄ በሁለቱም በ KoboToolbox ኡም ሞባይላችሁ ላይ ሄዳችሁ download ስታደርጉ እና ጥያቄውን መሙላት ስትፈልጉ የሚመጣው language Amharic ነው። At same times ደግሞ እዚህ browser ላይ እንደምታዩት አሁንም Amharic እንዲመጣ ነው ማድረገው ማለት ነው። So አሁን እንዳልኳችሁ open ን click ሳደርግ by default የሚመጣው ቋንቋ English ነው። So አሁን ወደ አማርኛ ነው ማድረግ የምፈልገው ማለት ነው። So እችን ዘጋለሁኝ። So እዚህ ጋር መጥቼ ምንድን ነው ማድረገው? አሁንም እዚህ update translation የምትለውን ወይም ደግሞ manage translation የምትለውን click አደርጋለሁኝ። So manage translation የምትለውን click ካረኩ በኋላ እንደምታዩት English default ነው። አሁን ምን አደርጋለሁኝ? አማርኛ default እንዲሆን ነው የምፈልገው ማለት ነው። So Amharic የምትለው ጋር እዚች ጋር መታችሁ make default የምትለውን click ታደርጋላችሁ ማለት ነው። So immediately ስታደርጉ default ማድረግ ትፈልጋለህ ወይ ነው የሚለው። አዎ yes confirm አደርጋለሁኝ። So confirm ካደረኩኝ በኋላ ምንድነው ማደርገው? መጥቼ አያለሁኝ ማለት ነው። ግን ከማየቴ በፊት ቅድም እንዳልኳችሁ ማንኛውንም ነገር ከቀየራችሁ በኋላ ምን ማድረግ ያስፈልጋል? Redeploy ማድረግ ያስፈልጋል። Redeploy ካላደረጋችሁ አይመጣም። ለምሳሌ አሁንም መጥቼ open ን click ላድርገው። ልክ open ን click ሳደርገው አሁንም የሚመጣው English ነው እንደምታዩት። So ምን ማድረግ አለብኝ? የቀየርኩትን ነገር apply እንዲያደርግልኝ ከፈለኩኝ ምን ማድረግ ያስፈልጋል? Redeploy ማድረግ ያስፈልጋል ማለት ነው። So redeploy ላይ click አደርጋለሁኝ። ከዛ okay እላለሁኝ። So አሁን ምን አድርጓል ማለት ነው? የቀየርኳቸውን ነገሮች set አድርጎልኛል ማለት ነው። So እዚች ጋር ምን አደርጋለሁ? ለምሳሌ መጥቼ open ልበለው። So open ስለው አሁንም ተመሳሳይ ነገር ነው የሚመጣው። ለምንድን ነው? ምክንያቱም form ኡ updated የሆነ version አለው የምትለው እቺ እስከምመጣ ድረስ መጠበቅ አለባችሁ። So "A new version of this form has been downloaded" ይላል። ስለዛ ምን አደርጋለሁ ማለት ነው? Refresh አደርገዋለሁ። So እዚህ ጋር refresh ላድርገውና እንደምታዩት ምን ሆነ ማለት ነው? አሁን by default ለምሳሌ አሁንም መጥቼ እችን ዘግቼ አሁን open ላይ click ባደርግ መጀመሪያ የሚመጣው language ማን ነው ማለት ነው? አማርኛ ነው ማለት ነው። Look እዩ፣ እንደዚህ እንደምታዩት ምን ያደርጋል ማለት ነው? Default language ኡን Amharic ያደርገዋል ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? Default language ኦቹን መቀያየር ትችላላችሁ። ከፈለጋችሁ English ከፈለጋችሁ Amharic ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር አንድ ነገር ማየት ያለባችሁ ምንድን ነው? ለምሳሌ እዚህ ጋር manage translation ላይ click ካደረጋችሁ በኋላ ካልፈለጋችሁ ለምሳሌ እንግሊዝኛውን delete ማድረግ ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር delete language ማለት ትችላላችሁ።
አይ አልፈልግም፣ አሁንም እኔ እንግሊዝኛው default language እንዲሆን እፈልጋለሁ ካላችሁ ደግሞ እዚህ ጋር make default የምትላለች እችን click ማድረግ ትችላላችሁ። ተጨማሪ ሌላ ቋንቋ መጨመር ደግሞ ከፈለጋችሁ ምን ማድረግ ትችላላችሁ? እዚህ ጋር add language፣ ለምሳሌ add language ላይ click አደርጋለሁ። ከዛ በኋላ ለምሳሌ አፋን ኦሮሞ እለውና ለምሳሌ AO እለዋለሁ። ከዛ add እለዋለሁ ማለት ነው። So በዚህ መንገድ ሶስተኛ ቋንቋ አስገብቻለሁ። So አሁን ምንድን ነው የምናደርገው ማለት ነው? Update translation ላይ መጥቼ የኦሮምኛውን version questionnaire ውስጥ add አድርገዋለሁ ማለት ነው። So በዚህ መንገድ፣ so አይ አልፈልግም የምትሉ ከሆነ ምንድን ነው የምታደርጉት? እዚህ ጋር መታችሁ delete language ብላችሁ delete ማድረግ ትችላላችሁ ማለት ነው። So በዚህ መንገድ ቅድም እንደነገርኳችሁ default ኡን በምትፈልጉት መንገድ መቀየር ትችላላችሁ። አሁን አማርኛ ነው default ኡ። ከዛ ምንድነው English default ማድረግ እችላለሁ። ግን ሁሉ ጊዜ ማወቅ ያለባችሁ ምንም ነገር ከቀየርኩኝ በኋላ ምን ማድረግ አለብኝ? Redeploy ማድረግ አለብኝ ማለት ነው። So that አሁን open ን click ባደረገው በቀጥታ የሚመጣልኝ ቋንቋ ምንድነው? አማርኛ ነው። So ወደ እንግሊዝኛ መቀየር ከፈለኩኝ ደግሞ እዚህ ጋር click አድርጌ ምን አደርጋለሁ? English ላይ ማድረግ እችላለሁ። ግን by default የሚመጣው ቋንቋ ምንድነው ማለት ነው? አማርኛ ነው ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? Default የ questionnaire ኡን default language መቀያየር ትችላላችሁ ማለት ነው። So ሌላኛው እንግዲህ የጠየቃችሁኝ ጥያቄ እንግዲህ skip logic ን ለ multiple condition ምን ማድረግ እችላለሁ፣ መጠቀም እችላለሁ ወይ ነው። So can I use skip logic or can I use multiple condition for skip logic ብላችሁኛል። So እሱን እንዴት ነው የምታደርጉት የሚለውን ላሳያችሁ። ለምሳሌ እዚህ ጋር ልምጣና ኮቦ የሚል አለ፣ እችን ከፍታለሁ። ከዛ በኋላ ምን አደርጋለሁ? Form ላይ ገብቼ edit አደርጋለሁኝ። So አሁን የምፈልገው ምንድን ነው? እዚህ ጋር እንደምታዩት ለምሳሌ እንግዲህ እዚህ ጋር እዩት። ለምሳሌ marital status የሚለው ምርጫ አራት ምርጫ አለው። Married፣ divorced፣ single እና widowed ነው። So አሁን አንድ ጥያቄ ልጨምር። ለምሳሌ እዚህ ጋር ልምጣና number of children የሚል ላስገባና so number of children number ነው እንበል። So አሁን ምንድን ነው የምፈልገው? Multiple condition። አሁን ይሄ number of children የሚለው እንዲመጣ ምን ላድርግ? እዚህ ጋር ከ single ውጪ so married ም divorced ም widowed ም የሚለው ከመረጠ ሰውየው number of children የሚለው ጥያቄ እንዲመጣለት ፈለኩኝ ማለት ነው። So እዚህ ጋር ምንድን ነው የማደርገው? Number of children ላይ መጣና setting ላይ መጥቼ so skip ላይ መጣና so ምንድን ነው የማደርገው? Add condition እላለሁኝ። ይህንን እንግዲህ ከዚህ በፊትም ቀደም ብዬ በ part 2 ም በ part 5 ም በደንብ አድርጌ አሳይቻችኋለሁ ማለት ነው። So add condition እላለሁ። So select question from the list, that means number of children የሚለው ጥያቄ እንዲመጣ የትኛውን ጥያቄ ነው ነው። So marital status ምን መሆን አለበት ማለት ነው። So ለምሳሌ married ነው ብዬ ልበልና save ብዬ so እስኪ አሁን preview ልበለውና እንየው። Sorry ይቅርታ፣ እዚህ ጋር preview ልበለው። So preview ስለው ያመጣልኛል preview ን። So አሁን ምንድነው ያደረኩት ማለት ነው? So number of marital status የሚለው ሰውየው married ካለ number of children ይመጣል ማለት ነው። አይ አሁን divorced ካለ፣ single ካለና widowed ካለ ግን አይመጣም። አሁን ግን እኛም እንዲመጣ የምንፈልገው number of children የሚለው ጥያቄ እንዲመጣ የምንፈልገው ሰውየው marital status ኡን ወይ married ወይም ደግሞ divorced ወይም ደግሞ widowed፣ ያ ማለት multiple condition፣ ከአንድ በላይ የሆኑ condition ኖች apply እንዲያደርግ ነው የምንፈልገው ማለት ነው። So ይህንን ነገር ለማድረግ ሁለት ነገር መጠቀም ትችላላችሁ። So የመጀመሪያው ምንድን ነው? እዚህ ጋር መጥቼ ላሳያችሁ። So ለምሳሌ አሁን ምንድን ነው ያደረኩት? Number of children የሚለው ጥያቄ እንዲመጣ ከተፈለገ ሰውየው እዚህ ጋር marital status ኡ married ብሎ ይሙላ ነው። ግን አሁን በምርጫው ምንድን ነው single ብሎ ከመመለስ ውጪ ያሉትን በአጠቃላይ married ም divorced ም widowed ም ብሎ ሲል number of children የሚለው ጥያቄ መምጣት አለበት። ይሄ multiple condition የምንለው ነው ማለት ነው። አንደኛ ምን ማለት ይችላል? እዚህ ጋር marital status መጥቼ እዚች ጋር condition አለ ወይም ደግሞ ኦፕሬተር አለ። So operator ኡን ምን አደርጋለሁኝ? Not equals to እለዋለሁ። So not equals to ምንድነው? Single ልበለው። So not equals to single ማለት ምንድነው? ሰውየው married ም divorced ም widowed ም ብሎ ከመለሰ number of children የሚለው ጥያቄ ይመጣል ማለት ነው። So አሁን ለምሳሌ ይሄን check ላድርገው። So እቺን save ላድርጋትና preview ልበለው። So preview ላይ መጥቼ preview ላይ click ካደረኩኝ በኋላ ምን ማድረግ እችላለሁኝ? እዚህ ጋር መጥቼ so ለምሳሌ sorry እንግዲህ ይሄ ጥያቄ መጥቷል። So ይቅርታ፣ so different from single ነው ያልኩት። Yeah, of course. So different from single ካልኩት በኋላ so ምንድን ነው የምናደርገው ማለት ነው? እዚህ ጋር መጥቼ so ለምሳሌ preview ልበለው። So preview ስለው ምን ያደርጋል ማለት ነው? Number of children የሚለው still ይመጣል። ምንድን ነው ያደረግነው? እንግዲህ እስኪ እንሂድና ተመልሰን እንየው። Okay, እዚህ ጋር መጣና so number of children የሚለው ላይ expand ላድርገውና number of children የሚለው ላይ setting ላይ መጥቼ ምንድን ነው ያደረኩት? Skip logic ላይ different from እንግዲህ single ነው ያልኩት። ያ ማለት ከ single ውጪ ነው። ግን ምንድነው ወደ መጀመሪያው ጥያቄ ልመለስና multiple condition ነው። So marital status መጣና እዚህ ጋር equals to ምን አደርጋለሁኝ? Married ብሎ ምን ካለ ከመለሰ number of children የሚለው ጥያቄ እንዲመጣ ፈለኩኝ። ሁለተኛው condition ደግሞ ምንድነው? Marital status ኡ divorced ከሆነ ነው። ሶስተኛው ደግሞ marital status ኡ ደግሞ widowed ከሆነ ነው። So ምን አደርጋለሁ? ሁለተኛ condition ማስገባት ከፈለኩኝ add another condition እላለሁ። So select marital status፣ ከዛ በኋላ ምንድነው መሆን ያለበት? Divorced። So ሁለተኛው አማራጭ ይሄ ነው። ሶስተኛ add another condition፣ አሁንም እችን click አደርጋለሁ። So አሁንም marital status ኡ ምን ከሆነ፣ widowed ከሆነ number of children የሚለው ጥያቄ እንዲመጣ አደርጋለሁ ማለት ነው። So አሁን ምንድን ነው እዚህ ጋር ግን መታችሁ ይሄንን እዩት። So እቺ ሁለት አማራጭ አላችሁ። አንደኛ previous response should match all of this condition ነው የሚለው። All of this condition መሆን አይችልም ሰውየው፣ ምክንያቱም በ at same time መምረጥ የሚችለው ወይ married ን ነው ወይ divorced ን ነው ወይ widowed ን ነው መምረጥ የሚችለው። So ምንድነው የምናደርገው? Previous response should match any of this condition ነው የምንለው። So ከሶስቱ አንዱን ከመረጠ number of children የሚለው ጥያቄ ይምጣ ነው። So እዚህ ጋር click አደርጋለሁኝ። ከዛ save እላለሁ። So save ካደረኩኝ በኋላ so ለምሳሌ እንምጣ፣ እዚህ ጋር preview ላይ click ላደርግ። Preview ላይ click ካደረኩኝ በኋላ እስኪ ልምጣና ልያው። So አሁን እንደምታዩት so married ሲልም ምን ይላል? Number of children የሚለው ይመጣል። Divorced ስልም ይመጣል። ለምሳሌ single ብዬ ብል number of children የሚለው አይመጣም ማለት ነው። So marital status ኡን ሰውየው widowed ም ካለ number of children የሚለው ይመጣል። ለምሳሌ እንበልና divorced ም ካለ አሁንም number of children የሚለው ይመጣል። አሁንም ደግሞ ምንድነው married ብሎ ካለ number of children የሚለው ይመጣል ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? Multiple condition ኦችን በአንድ ጥያቄ ላይ apply ማድረግ ይቻላል ማለት ነው። So number of children የሚለው ጥያቄ እንዲመጣ ሰውየው ወይም married ወይም divorced ወይም ደግሞ widowed የሚለውን ከመረጠ number of children የሚለው ጥያቄ ይመጣል ማለት ነው። So እዚህ ጋር ደግሞ should match all of this condition ይላል። Any of this condition ነው፣ ከሶስቱ አንዱ ማለት ነው። ከሶስቱ አንዱ ከመረጠ ሰውየው ምን የሚለው ጥያቄ ይምጣ? Number of children የሚለው ጥያቄ ይምጣ ማለት ነው። So በዚህ መንገድ skip logic ላይ multiple condition ኦችን ምን ማድረግ ይቻላል? Apply ማድረግ ይቻላል ማለት ነው። So ሌላኛው የጠየቃችሁኝ ጥያቄ ምንድን ነው? ቅድም skip logic ን እንግዲህ አንድ condition ብቻ ሳይሆን ብዙ condition ኦች፣ ለምሳሌ number of children የሚለው ጥያቄ እንዲመጣ ሰውየው married ወይም ደግሞ divorced ወይም widowed ብሎ ከመለሰ ምን እንዲያደርግ እንችላለን? Number of children የሚለው ጥያቄ እንዲመጣ እናደርጋለን ማለት ነው። ያ ማለት ምንድን ነው? Multiple condition ማለት ነው። አሁን ደግሞ skip logic ን ለ group of question መጠቀም እንችላለን ወይ ነው። አዎ፣ ይሄንን እንግዲህ ባለፈውም በ advanced ላይ አሳይቻችኋለሁ። ምንድን ነው የምታደርጉት? ለምሳሌ እነዚህ ጥያቄዎች አሉ። Group ላርጋቸው፣ grouping ላርጋቸው። So group ለማድረግ ከፈለኩኝ ምንድን ነው የማደርገው? እዚህ የመጀመሪያውን ጥያቄ name የሚለውን መርጣለሁ። ከዛ ከ keyboard ላይ control ን ተጭናችሁ ምን ማድረግ ነው? ሌሎችን ጥያቄ መምረጥ ነው ማለት ነው። So ሌሎችን ጥያቄዎች ስትመርጡ ሰማያዊ አይነት ነገር ምን ይሆናል ማለት ነው? ሰማያዊ አይነት ነገር ከየ question ኦቹ ላይ ያመጣል ማለት ነው። So control ን መጫና ከ keyboard ላይ control ን መጫናችሁን እንዳትተዉ። At same times ደግሞ ሁሉም ጥያቄ ላይ ሰማያዊ የሆነ ነገር መኖሩንም አረጋግጦ ማለት ነው። So ለምሳሌ ይሄንን ጥያቄ ምን ላድርገው? Group ላድርገው። So እዚህ ጋር መጥቼ ምን ላድርገው? Create group with selected question ነው የሚለው። So እዚህ ጋር click ላድርጋትና group የምትለውን ላጥፋት። Respondent detail። So ይሄን in detail ምን ላይ አይተናል? Part 2 እና part 5 ላይ አይተናል። በደንብ አድርገን አይተናል ማለት ነው። So አሁን ምንድን ነው የምፈልገው? So ይሄ respondent detail የሚለው በውስጡ ብዙ ጥያቄዎች ይዟል። Almost ወደ ስድስት ወይም ደግሞ ወደ ሰባት ጥያቄዎች ይዟል ማለት ነው። So ይሄ እንዲመጣልኝ skip logic ማስገባት ትችላለህ ወይ ነው። ያ ማስገባት ትችላላችሁ። So ምን ላድርግ? እዚህ ጋር መጥቼ እችን ከ respondent detail በላይ ምን ላድርግ? ለምሳሌ click ላድርጋት። So are you እሺ ready to participate in the study፣ ያ ማለት በጥናቱ ላይ ለመሳተፍ ፈቃደኛ ነው ወይ ነው። አዎ። So yes or no ነው የሚሆነው ጥያቄ። So add question ላይ ልምጣና select one ብዬ ምን ላድርግ? ለምሳሌ እዚህ ጋር option one ላይ ምን ልበለው? Yes ልበለው። So option two ላይ ደግሞ ምን ላድርገው? No ልበለው ማለት ነው። So ይሄንን ካደረኩኝ በኋላ ምንድን ነው የማደርገው? So ለምሳሌ ሰውየው እዚህ ጋር preview ላይ ልምጣና አንድ ጊዜ ላሳያችሁ። So preview ላይ ከመጣሁኝ በኋላ ምንድን ነው ይሄ አሁን የምፈልገው ምንድን ነው? Are you ready to participate in the study የሚለው። So no ካለ ምንም አይነት ጥያቄ ከዚህ በታች ያሉት ሁሉም ጥያቄዎች እንዲመጣ አልፈልግም። Yes ካለ ብቻ ነው እንዲመጣ የምፈልገው ማለት ነው። So ይሄ ምንድነው skip logic ን group of question ላይ apply ለማድረግ ማለት ነው። So እዚህ ጋር እንደምታዩት respondent detail የሚለው group of question አለው። So እዚች ጋር መጣና ምን አደርጋለሁ? Setting ላይ click አደርጋለሁ። ከዛ skip logic ን click አደርጋለሁ። ከዛ add condition እላለሁ።
ከዛ ምንድነው የማደርገው? ይሄ "Are you ready to participate in the study" ምን ከሆነ ማለት ነው? Yes ከሆነ ነው የምታመጣው ማለት ነው። So ቀደም ብሎ የነበረው ጥያቄ yes ብሎ ከመለሰ አምጣው ነው የምለው። So save አደርጋለሁኝ። ከዛ ለምሳሌ ልምጣና እዚህ ጋር preview ጋር ልምጣ። Immediately preview ጋር ስመጣ የሚመጣው የመጀመሪያው ጥያቄ ብቻ ነው የሚመጣው። እዚህ ጋር እንደምታዩት the first question ብቻ ነው የሚመጣው ማለት ነው። So "Are you ready to participate in the study?" ያ ማለት objective ን ነግራችሁት፣ ጠቀሜታውን የ research ኡን ነግራችሁት አዎ ፈቃደኛ ነኝ ብሎ ካለ፣ ያ ማለት yes ን ካለ ምን ይሆናል ማለት ነው? ሌሎቹ ጥያቄዎች ይመጣሉ ማለት ነው። No ደግሞ ካለ ሌሎቹም ጥያቄዎች ምን ያደርጋሉ? Hide ያደርጋቸዋል ማለት ነው። So ቀደም ብሎ በነበረው ለአንድ ጥያቄ ብቻ ነበር። So number of children የሚለው ጥያቄ እንዲመጣ ከሱ በላይ ያለው marital status የሚለው ጥያቄ married ወይ divorced ወይም widowed የሚለው ከመለሰ ነው ብዬ አሳይቻችኋለሁ። አሁን ደግሞ ያሳየኋችሁ ምንድነው? ለ group of question ነው። So grouping of question ላይ ነው ያሳየኋችሁ። So በዚህ መንገድ ምን ማድረግ ትችላላችሁ? Skip logic ን grouping ላይ apply ማድረግ ትችላላችሁ ማለት። Simply ምንድነው የምታደርጉት? Setting ላይ ትመጣላችሁ። ከዛ skip ላይ ትመጣላችሁ። So "Are you ready to participate" ከ grouping ኡ በፊት የነበረው ጥያቄ so "Are you ready to participate in the study" የሚለው ሰውየው ምን ብሎ መመለስ አለበት? Yes ብሎ መመለስ አለበት ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? Skip logic ን group of question ላይ apply ማድረግ ትችላላችሁ ማለት ነው። So ሌላኛው የጠየቃችሁን ጥያቄ ምንድን ነው? አንድ ጊዜ already data collect ካደረግኩኝ በኋላ በሞባይልም at same times ደግሞ በ web browser ም data ውን edit ማድረግ እችላለሁ ወይ ነው። Yes፣ ትችላላችሁ። እንዴት ነው እሱን የምታደርጉት? Actually ትንሽ complex የሆነ process አለው። ለምሳሌ web browser ኡ ላሳያችሁ። So ለምሳሌ እዚህ ጋር ልምጣና "Are you ready to participate in the study?" Yes እላለሁኝ። So እዚህ ጋር መጣና ለምሳሌ አዲሱ ብዬ መልሳለሁ። እድሜ 23 ነው። ጾታ ወንድ ነው። ከዛ salary ለምሳሌ 5460 ነው። ከዛ ምንድነው single ነው ብዬ አደርጋለሁ ማለት ነው። So ይሄንን ካደረግኩኝ በኋላ ሁለት አማራጭ አለኝ ማለት ነው። So save as draft የሚል አለ፣ at same times ደግሞ submit የሚል አለ ማለት ነው። So እናንተ እዚህ ጋር በመረጣችሁት ወይም ደግሞ ባስገባችሁት data እርግጠኛ ከሆናችሁ ምንድነው የምትሉት? Submit ነው የምትሉት። Immediately ወደ server ኡ ይልከዋል ማለት ነው። So እርግጠኛ ማትሆኑ ከሆነ ደግሞ ምንድነው የምታደርጉት? በኋላ ላይ check ማድረግ የምትፈልጉ ከሆነ save draft ትላላችሁ ማለት ነው። So እዚህ ጋር save draft ብላችሁ ስትሉ so በዚህ መንገድ save ተደርጎላችኋል ብሎ ይላችኋል። Save and close ብላችሁ ትመጣላችሁ ማለት ነው። ከዛ okay ትላላችሁ ማለት ነው። So አሁን ምን አለኝ ማለት ነው? አንድ ሁለት አማራጭ አለኝ ማለት ነው። አንደኛ draft ቅድም ብዬ ያስቀመጥኩትን data edit ማድረግ እችላለሁ። ካልሆነ ደግሞ መረጃው ትክክል ነው ብዬ ካመንኩኝ ምን አደርጋለሁ? Submit አደርጋለሁ ማለት ነው። So እሱን ለማድረግ እዚህ ጋር እንደምታዩት ቁጥር አንድ ቁጥር ያሳያችኋል። So አንድ draft የተቀመጠ data አለ ወይም ደግሞ queued ይላችኋል። So እዚህ ጋር መጣና ምን አደርጋለሁ ማለት ነው? እቺ Kobo ብሎ frequently asked question two ይላችኋል። So ምንድነው የማደርገው? Edit አድርግልኝ ነው። So edit የምታደርጉት ነገር ካለ ወይም ማረጋገጥ የምትፈልጉት ካለ እዚህ ጋር ምን አደርጋለሁ ማለት ነው? እዚህ ጋር click አደርጋለሁ ማለት ነው። So click ስታደርጉ data ውን ያመጣላችኋል። So yes፣ ከዛ አዲሱ፣ ከዛ እድሜ ለምሳሌ 32 ማለት ያለብኝን 23 ብዬ ሞልቼ ከሆነ 32 ላለው። ከዛ በኋላ male ትክክል ነው። 5460 የሚለውን ደግሞ 4560 ብዬ ቀይራለሁ። So ከቀየርኩኝ በኋላ ምንድነው የማደርገው ማለት ነው? አሁን ከዚህ በኋላ የምቀይረው ነገር ከሌለ ምን አደርጋለሁ? Submit ላይ መጥቼ ምን አደርጋለሁ? Click አደርጋለሁ ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? አሁን እዩት፣ successfully submitted ብሎ ይላችኋል። እችን close ብዬ ልውጣ። አሁን እዚህ ጋር ቅድም one ነው አይደለም queued የሆነች ወይም ደግሞ በ draft መንገድ የተቀመጠች አንድ አለች ብሎ ነበረ። አሁን እዚህ ጋር ምንድነው ዜሮ ነው ይላችኋል። So በኋላ ላይ አሳያችኋለሁ። በሞባይል ደግሞ እንዴት እንደምንጠቀም አሳያችኋለሁ ማለት ነው። So ለመድገም ያህል ምንድነው so "Are you ready to participate in the study?" Yes። So ለምሳሌ ይሄ ቅድስት፣ ከዛ እድሜ 23፣ ከዛ ሴት፣ ከዛ ደግሞ ምንድነው ማድረገው salary 3440 ብዬ ሞላለሁ። ከዛ single ብዬ ሞላና so ሁለት አማራጭ አላችሁ። አንደኛ save as draft ነው፣ ሁለተኛ submit ነው። So edit ማድረገው ነገር አለ ብላችሁ ካመናችሁ ምንድነው የምታደርጉት? Save draft ትሉታላችሁ። ከዛ በዚህ መንገድ ላስቀምጥላችሁ ወይ ይላችኋል። አዎ፣ so save and close ብላችሁ ትሉታላችሁ። ከዛ okay እናደርጋለን። So immediately ምንድነው የሚያደርገው ማለት ነው? እዚህ ጋር እንደምታዩት አንድ ቁጥር ያሳያችኋል። So አንድ draft ሆኖ የተቀመጠ አለ ማለት ነው። So እችን ምን ታደርጋላችሁ? Click ታደርጉና ምን እናደርጋለን? So ለመላክ ከፈለግኩኝ ምን አደርጋለሁኝ? እዚህ ጋር edit ላይ click አደርጋለሁ ማለት ነው። So edit ላይ click ሳደርግ data ውን load ያደርግላችኋል። So ቅድስት ነው፣ እድሜዋ 23 የነበረው ለምሳሌ የምትቀይሩት ነገር ከሌለ ችግር የለውም፣ 23 ነው፣ female ናት፣ ደሞዟም 3440 ነው። So single ናት። So ሁሉም መረጃ ትክክል ነው። So ሁሉም መረጃ ትክክል ከሆነ ምን አደርጋለሁ ማለት ነው? እዚህ ጋር መጥቼ submit ላይ click አደርጋለሁ ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? Draft ላይ save አድርጋችሁ በኋላ ላይ edit ም ማድረግ ትችላላችሁ ማለት ነው።
So አሁን ጥቅል እንግዲህ እዩት። አሁን እዚህኛው ላይ form ኡ ላይ ብቻ ለምሳሌ data ላይ መጥቼ click ላድርግ። Already ሶስት አስገብቻለሁ ማለት ነው። እንግዲህ እዩት፣ እዚህ ጋር በዚህ መንገድ ምን አድርጌያለሁ ማለት ነው? ሶስት record ልኬያለሁኝ ማለት ነው። So ካልሆነም ደግሞ እዚህ ጋር simply መታችሁ ለምሳሌ Kobo የሚለው ላይ ስንት record አስገብታችኋል ይላል፣ ሶስት አስገብታችኋል ይላል ማለት ነው። So ይሄንን ደግሞ በኋላ ላይ በሞባይል እንዴት draft ላይ ካስቀመጥኩኝ በኋላ፣ submit ከመደረጉ በፊት draft ላይ ካስቀመጥኩኝ በኋላ እንዴት አድርጌ edit አደርጋለሁ የሚለውን ደግሞ በኋላ ላይ አሳያችኋለሁ ማለት ነው። So በዚህ መንገድ በ web browser የማስገባቸውን data ዎች draft ላይ አስቀምጥና so edit ማድረግ ስፈልግ edit አድርጌ final ኡ ምን ማድረግ እችላለሁ? Submit ማድረግ እችላለሁ ማለት ነው። እሺ፣ ሌላኛው የጠየቃችሁኝ ጥያቄ "Can I allow user to enter data without username እና password?" የሚል ነው። ያ ማለት user ኦች ያለ username እና ያለ password data ማስገባት ይችላሉ ወይ የሚል ነው። Yes፣ ይቻላል። Especially በ web browser data collect ስታደርጉ link ኡን ከላካችሁለት በኋላ ሰውየው ምንም አይነት username እና password ሳያስገባ ምን ማድረግ ይችላል? Data አስገብቶ መላክ ይችላል ማለት ነው። እሱን ለማድረግ ምንድነው የምታደርጉት? እዚህ ጋር Kobo የምትለው ላይ እንከፍታለን። ከዛ form ላይ click ታደርጋላችሁ። So ባለፈው እንዳሳየኋችሁ data collection link ኡን ለመላክ ከፈለጋችሁ እችን ኮፒ ነው የምታደርጉት። ኮፒ አድርጋችሁ ነው የምትልኩለት። ግን እችን ኮፒ አድርጋችሁ ከመላካችሁ በፊት ምንድን ነው፣ ሰውየው ያለ username እና ያለ password data ውን እንዲያስገባ ከፈለግን ትንሽ ወደታች ወረድ በሉና "Allow submission to this form without username and password" የምትለውን እችን ምን ማድረግ ነው? On ማድረግ ነው ማለት ነው። So ለምሳሌ አይታችሁ ከሆነ ቴሌግራም page ኣችን ላይ የ theory ጥያቄ ከላኩላችሁ በኋላ link ኡን click ስታደርጉት ምንም username እና password አይጠይቃችሁም ማለት ነው። So እሱ የሆነው በምንድን ነው? እዚህ form ኡ ላይ ትመጡና ወይም ደግሞ ፕሮጀክቱ ላይ ትመጡና ከዛ form ላይ click ታደርጋላችሁ። ከዛ እዚህ ጋር መታችሁ ምን የምትላለች እቺ black የሆነችውን ምን ማድረግ ነው? Enable ማድረግ ነው ማለት ነው። እዚች ጋር ለምሳሌ click ብናደርግ "Allow submission to this form without username and password" ይላል። ያ ማለት link ኡን ሲከፍት ምንም username እና password አይጠይቀውም ማለት ነው። በዚህ መንገድ በተለይ በ web browser ምን ማድረግ ይችላል ማለት ነው? User ኡ username እና password ሳይጠይቀው data collect ማድረግ ይችላል ማለት ነው። እሺ፣ ሌላኛው የጠየቃችሁን ጥያቄ ምንድን ነው? ከ KoboToolbox ላይ በ Excel የተሰበሰበን data ከሌሎች application ኖች ጋር እንዴት connect ማድረግ እንችላለን ወይም connect ማድረግ ይቻላል ወይ የሚል ጥያቄ ጠይቃችሁኛል። Yes፣ ይቻላል። ለምሳሌ እዚህ ጋር ልግባና እችን click ላርጋት። Data ውን download ማድረግ ከፈለግኩኝ ምንድነው ማድረገው? እዚች ጋር data ላይ መጥቼ click አደርጋለሁ። ከዛ በኋላ እዚች ጋር download የምትላለች download ላይ click አደርጋለሁ። Download click ካረኩኝ በኋላ በተለያየ መንገድ download ማድረግ ትችላላችሁ። ይሄ XLX፣ CSV፣ SPSS CSV የሚል አለ። በተለያየ መንገድ ማድረግ ትችላላችሁ። እኔ አሁን የምፈልገው በ Excel ስለሆነ የምፈልገው download እንዲሆን የምፈልገው XLX የምትላለች። So ምን አደርጋለሁ ማለት ነው? Data ውን download ለማድረግ ኤክስፖርት ላይ click አደርጋለሁ ማለት ነው። So export ላይ click ሳደርግ ምንድን ነው የሚለው ይታያችኋል። እዚህ ጋር download ብሎ ያሳያችኋል። So እችን download ላይ click ላርግ። Immediately download ላይ click ሳደርግ ይሄኛው ይመጣል ማለት ነው። ይሄ ፋይል ይመጣል። So ከዚህ ፋይል እንዴት ነው ወደ ሌሎች application ኖች የማገናኘው ማለት ነው። So ለምሳሌ እንበልና ከ Power BI ጋር ማገናኘት ከፈለግኩኝ ምንድን ነው ማድረገው? Simply ከፈለጋችሁ blank report ላይ click ማድረግ ትችላላችሁ። So blank report ን click አድርግና ምንድን ነው ማድረገው? እዚህ ጋር get data የሚል አለ። So get data ላይ click አደርጋለሁ። ከዛ Excel workbook የምትላለች። So Excel workbook ስለሆነ Excel workbook አደርጋለሁ። ከዛ download ላይ እመጣለሁ። ከዛ እዚህ ጋር እንደምታዩት Kobo የምትላለች እችን click አደርግና ምን አደርጋለሁ ማለት ነው? Open አደርጋታለሁ ማለት ነው። So open ሳደርጋት ምን ያደርግልኛል ማለት ነው? ከ Power BI ጋር ምን ያደርግልኛል? ያገናኝልኛል ማለት ነው። So እዚህ ጋር ምንድነው የምታደርጉት? እችን Kobo የምትለውን ትመርጣላችሁ። Transform ማድረግ ከፈለጋችሁ ወይም ደግሞ data ውን clean ማድረግ ከፈለጋችሁ transform data ላይ click ታደርጋላችሁ። አይ በቀጥታ data ው ከ Power BI ጋር connect እንዲሆን ፈልጋለሁ ካላችሁ ደግሞ እዚህ ጋር ምን ታደርጋላችሁ? Load ላይ click ታደርጋላችሁ ማለት ነው። Simply እንደዚህ ስታደርጉት ምን ያደርጋል ማለት ነው? ቅድም download ያደረጋችሁትን ከ Kobo download ያደረጋችሁትን Excel file ከምን ጋር አገናኘው? ከ Power BI ጋር አገናኝላችሁ ማለት ነው። ይሄው እንግዲህ በስተቀኝ በኩል የምታዩት data element ኦች አሉ ማለት ነው። ሌላኛው SPSS ነው። ምናልባት SPSS ኡን ደግሞ እንዴት እናደርጋለን? ይሄ እንደምታዩት blank SPSS ነው። So ምን አደርጋለሁኝ? እዚህ ጋር ፋይል ላይ click አደርጋለሁ። ከዛ እዚህ ጋር እንደምታዩት import data የምትላለች። So import data ማድረግ የምፈልገው ከምንድን ነው? ከ Excel ነው። So ከ Excel እዚህ ጋር click አደርጋለሁ። So እንግዲህ data ያለው I think download ውስጥ ነው ያለው። So መጣና ምን አደርጋለሁ? እችን download ን መርጣለሁ። So download ን ከመረጥኩኝ በኋላ እስኪ ልፈልግና እዚህ ጋር አያለው ማለት ነው። እንግዲህ ይህንን ካደረግኩኝ በኋላ የተለያዩ Excel ፋይሎች ይኖራሉ። So እዚህ ጋር ነው ማለት ነው። So አሁን እንደምታዩት እዚህ ጋር አለ ማለት ነው። Okay፣ ለምሳሌ ይኸው እዚህ ጋር በ file name ስፈልገው እዚህ ጋር መጥቶ አግኝቶ አገናኝቶልኛል። So እችን መርጣለሁኝ፣ ወይ እችኛዋን ወይ እችኛዋን የምትፈልጉትን ትመርጣላችሁ። ከመርጣችሁ በኋላ ምንድነው የምታደርጉት? Open ነው የምትሉት ማለት ነው። So open ላይ click ስታደርጉ ራሱን ጠብቆ step ይመጣል ማለት ነው። So data ው መጥተዋል፣ እንዴት ላድርግልህ የሚል አለ። እዚህ ጋር እንደምታውቁት የተለያዩ SPSS ጋር የተገናኙ ነገሮች አሉ። So ይሄንን አድርግና ምንድነው ማድረገው? Okay እላለሁኝ ማለት ነው። So okay ስለው simply ምንድነው የሚያደርገው? Data ዬን ወይም ደግሞ ቅድም download ያደረኩትን ከ Kobo download ያደረኩትን data ከምን ጋር ያገናኝልኛል ማለት ነው? ከ SPSS ጋር ያገናኛል ማለት ነው። So look፣ እንግዲህ እዩት፣ እዚህ ጋር የቅድሙ variable name ኦች አሉ። ለምሳሌ name አለ፣ age፣ sex፣ salary፣ marital status የሚሉ የተለያዩ ነገሮች አሉ ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ ማለት ነው? ከ KoboToolbox download ያደረጋችኋቸውን data ዎች ከምትፈልጉት application software ጋር መጠቀም ወይም ደግሞ ማገናኘት ትችላላችሁ። ለምሳሌ እኔ አሁን Power BI እና SPSS ን አሳይቻችኋለሁ። ከዛም በኋላ ከ Stata ም ጋር ከሌሎች application software ከ Tableau ጋር ምን ማድረግ ይችላል? በቀላሉ connect አድርጋችሁ further analysis ወይም ደግሞ further visualization ምን ማድረግ ይቻላል? መስራት ትችላላችሁ ማለት ነው። So ሌላኛው የጠየቃችሁ ጥያቄ በ rating፣ በ question matrix እና በ ranking መካከል ልዩነት አለ ወይ ነው። ያው of course ልዩነት አለ በሶስቱ ጥያቄዎች መካከል። በነገራችን ላይ በጣም ወሳኝ ከሚባሉ question type ኦች እነዚህ ሶስቱ ይጠቀሳሉ ማለት ነው። So ለምሳሌ እዚህ ጋር እንደምታዩት social media experience የሚለው ይሄ የ rating ጥያቄ ነው። Respondent ኦቹን level of understanding ኣቸውን የምንጠይቅበት ነው፣ ወይም ደግሞ level of agreement ኣቸውን የምንጠይቅበት ነው። So ይሄ ለምሳሌ አሁን እዚህ ጋር "Facebook is the best social media" ብሎ strongly disagree፣ disagree፣ unsure፣ agree የሚለውን ጥያቄ አሁን ይሄ የ rating ጥያቄ ነው የሚባለው። እዚህ ጋር ደግሞ ትንሽ ወረድ ስትሉ educational profile ብሎ diploma፣ select one answer፣ አለህ ወይ? Yes፣ የለህም yes የሚል አለ። Year of graduation መቼ ነው የተመረቅከው? ከዛ department IT የሚል አለ ማለት ነው። So ይሄ ደግሞ የ question matrix የሚባሉት ጥያቄዎች ናቸው። ሌላኛው ደግሞ ትንሽ ወረድ ስትሉ "Which one is the best data analysis tool" የምትላለች። So ይሄ ደግሞ የ ranking ጥያቄ ነው ማለት ነው። So first choice ለምሳሌ እዚህ ጋር click አድርጋችሁ Excel የሚል አለ። Second choice Power BI የሚል አለ። እንደዛ እያለ ይሄዳል ማለት ነው። እነዚህ ደግሞ የምን ጥያቄዎች ናቸው? Rank የምናደርግበት ማለት ነው። Rank የምናደርግበት ወይም ደግሞ ደረጃ የምንሰጥበት ነው ማለት ነው። So አሁን እነዚህ ሶስቱን የ type of questions እንሰራለን ማለት ነው። ያ ማለት rating፣ ይሄ question matrix ነው። ከዛ ደግሞ የመጨረሻው ደግሞ ምንድን ነው? Ranking የሚባለው ማለት ነው። So ወደ መጀመሪያው ጥያቄ እንሂድ ማለት ነው። Social media experience ነው። ይሄንን የ rating ጥያቄ እንሰራለን ማለት ነው። So እዚህ ጋር እመጣለሁኝ። So አዲስ ጥያቄ ማስገባት ከፈለኩኝ እዚች ጋር click አደርጋለሁ። So social media ችን paste አደርጋለሁ። ከዛ add question እላለሁ። Add question ካልኩኝ በኋላ ምንድነው የማደርገው? እዚች rating ላይ click አደርጋለሁ ማለት ነው። So እንደምታዩት ጥያቄዎቹን የምጽፍበት ይሄው በዚህ በኩል ይመጣል፣ በስተግራ በኩል። ምርጫዎቹን ደግሞ የማስገባበት በዚህ በስተቀኝ በኩል ይመጣል ማለት ነው። So የመጀመሪያው ጥያቄ ለምሳሌ ምን የሚል ነው? "Facebook is the best social media" የሚል ነው። So ጥያቄውን የቱ ጋር አስገባለሁ? እዚህ ጋር አስገባለሁ ማለት ነው። So enter your question የምትለውን አጠፋትና paste አደርጋለሁ። So አስገባልኝ ማለት ነው። አምስት ምርጫ አሉት። ይሄ እንትን strongly disagree፣ disagree፣ unsure፣ agree እና strongly agree የሚል አለ። So ምርጫዎቹን የቱ ጋር አስገባለሁ? Option one እዚህ ጋር ለምሳሌ strongly disagree፣ strongly disagree፣ agree ይሄ እዚህ ጋር አለ። ሁለተኛ disagree ነው። Option two እዚህ ጋር option two ን አጠፋና ምን አደርጋለሁ? Disagree አደርጋለሁ። ሶስተኛ ምርጫ ማስገባት ስንፈልግ እዚች ጋር click አደርጋለሁ ማለት ነው። So እዚች ጋር click አደርግና ሶስተኛ ምርጫ ደግሞ ማን ነው? Unsure ነው ማለት ነው። So አራተኛ ምርጫ ምንድን ነው? አራተኛ ምርጫ ደግሞ እዚህ ጋር click አደርግና agree። አምስተኛና የመጨረሻው ምርጫ ደግሞ ምንድን ነው? Strongly agree ማለት ነው። So strongly agree G አስገባና አስቀምጣለሁ ማለት ነው። So በዚህ መንገድ ምን አደርጋለሁ? ምርጫዎቹን በዚህ መንገድ አስገባለሁ ማለት ነው። So እችን ምርጫ ማጥፋት ከፈለኩኝ እዚች ጋር X ምልክት አለች፣ ቀይ X ምልክት፣ እችን click ማድረግ እችላለሁ። ተጨማሪ ምርጫዎቹን ማስገባት ከፈለኩኝ ደግሞ እዚች ጋር plus ምልክት አደርጋለሁ ማለት ነው። So ለምሳሌ አሁን preview ብለን እንየው። So ይሄ ጥያቄ እንዴት ምን እንደሚመስል preview ብለን እንየው ማለት ነው። So እንደምታዩት አሁን መጥቷል ማለት ነው። Social media experience እነዚህ ምርጫዎች ናቸው፣ አምስቱ ምርጫዎች፣ ከዛ ጥያቄ ያለ ማለት ነው። ከዚህ በኋላ ማስገባቱ ቀላል ነው የሚሆነው ማለት ነው። So ሁለተኛ ጥያቄ ማስገባት ከፈለኩኝ እዚህ ጋር click አደርጋለሁ። So አሁን ሁለተኛው ጥያቄ ምንድነው የሚለው? ትዊተር የሚል ነው። So ትዊተር ላይ መጥቼ ኮፒ አደርግና ምን አደርጋለሁ ማለት ነው? እዚህ ጋር enter your question የምትለው ጋር ምን አደርጋለሁ? ቺን አጠፋትና paste አደርጋለሁ። ከዚህ በኋላ እንግዲህ በእያንዳንዱ ምርጫ ማስገባት አይጠበቅባችሁም። Already አንድ ጊዜ set ካደረግኩኝ በኋላ choice ኦቹን ከዚህ በኋላ ምንድነው ማድረገው ማለት ነው? እነዚህን ምንድነው ማድረገው? Paste ጥያቄዎቹን እያመጣው ኮፒ እያልኩኝ ምን አደርጋለሁ? Paste አደርጋለሁ ማለት ነው። So ሶስተኛ ጥያቄ ማስገባት ከፈለኩኝ እዚህ ጋር click አደርጋለሁ። So enter your question የምትለውን ምን አደርጋለሁ ማለት ነው? አጠፋትና ሶስተኛ ጥያቄ አደርጋለሁ ማለት ነው። So በዚህ መንገድ ሶስት ጥያቄ ያስገባሁኝ አምስት ምርጫ ያለው ማለት ነው። So እዚህ ጋር preview ብዬ click ብለው ምን ያደርግልኛል ማለት ነው? ያመጣልኛል ማለት ነው። So ይሄኛው እዚህ ጋር የምታዩት ጥያቄ rating የሚባለው ጥያቄ ነው ማለት ነው። ወደ ሁለተኛው ወደ ranking ደግሞ እንሂድ። Ranking ላይ ደግሞ ስመጣ እዚህ ጋር የምታዩት ranking ለምሳሌ እዩት። አሁን እዚህ ጋር "Which one is the best data analysis software" ተብሎ ጥያቄ አለ። ከዛው first choice እዚህ ጋር እንደምታዩት Excel፣ ስትከፍቱት አራት ምርጫዎች አሉ ማለት ነው። አራቱንም rank እንዲያደርግለት ነው የምንፈልገው። So አሁን እዚህ ጋር click አደርጋለሁ። So click ካደረግኩኝ በኋላ ጥያቄውን አምጥቼ paste አደርጋለሁ። ያ ማለት "Which one is the best data analysis software" የሚል ነው። So add question ላይ click አደርጋለሁ። So አሁን የማስገባው ranking ነው። So ranking ላይ መጥቼ እዚህ ጋር click ታደርጋላችሁ። Ranking ላይ click አደረግኩኝ ማለት ነው። So እዚህ ጋር እንደምታዩት item to be ranked የሚል አለ። So rank እንዲደረግ የምትፈልጉት item ኦች ማለት ነው። So የመጀመሪያው Excel ነው። ሁለተኛ ደግሞ እዚህ ጋር ሁለተኛ ማስገባት ከፈለግኩኝ item to be ranked የሚለው ላይ ምን አደርጋለሁ? Power BI ማለት እችላለሁ። ሌሎች ማስገባት ስፈልግ ምንድነው ማድረገው? እዚህ ጋር click አደርጋለሁ ማለት ነው። So እዚህ ጋር እንደምታዩት Tableau አደርጋለሁ። በዚህ ጎን ለጎን ምን ማድረግ አለባችሁ? እዚህ ጋር click እያደረጋችሁ በ item ኦቹ ወይም ደግሞ በ choice ኦቹ እኩል ምን ማድረግ ያስፈልጋል? ማስገባት ያስፈልጋል ማለት ነው። አሁን ሶስት ምርጫ አለኝ። Excel፣ Power BI እና Tableau ብያለሁ። እዚህ ጋርም first choice፣ second choice እና third choice ብያለሁ ማለት ነው። So እዚህ ጋር click አደርጋለሁኝ። የመጨረሻው ምርጫ እንትን ምንድነው? Python የምትል ናት። So እንደዚህ ያደረግኩኝ ማለት ነው። እዚህ ጋር አሁን rank አድርጌያለሁ። የ ranking type of question ይሄ ነው ማለት ነው። እዚህ ጋር ታች እንደምታዩት አይተም ካኖት ቢ ሴሌክትድ ሞር ዛን ዋንስ ማለት ነው። ያ ማለት Excel ን ከአንድ በላይ መምረጥ አይቻልም፣ ወይም ከአንድ ጊዜ በላይ መምረጥ አይቻልም። ለምሳሌ ልምጣ፣ save ልበለውና ምን ልበለው? እዚህ ጋር preview ልበለው። So preview ልበለውና ልየው። አሁን ምን ያደረኩት ነው? Ranking ያደረኩት ነው። Look እንግዲህ አሁን "Which one is the best data analysis tool" የሚል አለ። So first choice የኔ Power BI ነው ብዬ እላለሁ። ቅድም ያልኳችሁ ምንድን ነው? Item ኡ ከአንድ ጊዜ በላይ መመረጥ አይቻልም። ለምሳሌ ላይ Power BI ብያለሁ። So አሁንም መጥቼ Power BI ን ባደርግ ቀይ ነው የሚያደርገው ማለት ነው። ምክንያቱም item ኡ ከአንድ ጊዜ በላይ first choice ም Power BI፣ second choice ም Power BI መሆን አይችልም። So ሁለተኛ ላይ Excel ብዬ ሞላለሁ ማለት ነው። Third choice ላይ መጥቼ ምን አደርጋለሁኝ? ለምሳሌ Tableau ብዬ ማለት እችላለሁ። Fourth choice ን ግን አላመጣልኝም። አሁን fourth choice የምትል አላመጣልኝም። ለምንድን ነው ያላመጣልኝ? ምክንያቱም እዚህ ጋር ጥያቄ ጋር መጥቼ ልየው፣ ያመጣልኝ ምርጫ ምንድነው? First choice፣ second choice እና third choice ነው። So ግን እኔ ያለኝ ምርጫ ስንት ነው? አራት ነው። So እዚህ ጋር መጥቼ ምን ማድረግ አለብኝ? እዚህ ጋር click ማድረግ አለብኝ ማለት ነው። So click ሳደርግ አሁን ምን ያደርግልኛል ማለት ነው? Fourth choice ኡንም ያመጣልኛል ማለት ነው። So እዚህ ጋር እንደምታዩት አሁን fourth choice ኡንም አስገብቶልኛል ማለት ነው። So ይሄኛው ደግሞ ranking የሚባለው ጥያቄ ነው ማለት ነው። የመጨረሻው ቅድም ያልኳችሁ question matrix የሚባለው ማለት ነው። Question matrix ደግሞ ይሄኛው ነው። Look፣ ዲፕሎማ፣ ዲግሪ፣ MSc እና PhD የሚለው educational profile ን የሚጠይቅ ማለት ነው። አለህ ወይስ የለህም፣ መቼ ዓመተ ምህረት ተመረክ፣ department ስ ምንድን ነው የሚለው ጥያቄ ነው። So እዚህ ጋር መጣና ደግሞ ሶስተኛው ምን አደርጋለሁ ማለት ነው። Look፣ አሁንም አዲስ ጥያቄ ላስገባ። So አዲስ ጥያቄ ካስገባው በኋላ ምንድነው የማደርገው? Educational profile የምትለውን ኮፒ አድርጌ paste አድርጌያታለሁ። ከዛ add question እልና እዚህ ጋር ምን አደርጋለሁ? Question matrix አደርጋለሁ ማለት ነው። So question matrix ካደረግኩኝ በኋላ እዚህ ጋር ዲፕሎማ፣ ዲግሪ፣ MSc እና PhD የሚሉት ይገባሉ። ያ ማለት እነዚህ ዲፕሎማ፣ ዲግሪ፣ MSc እና PhD ምርጫዎቹ ደግሞ በጎን በኩል ይገባሉ ማለት ነው። So የመጀመሪያው ምንድን ነው? ዲፕሎማ ነው። So ዲፕሎማ ላይ መጥቼ click አደርጋለሁ። So እቺ row የምትላለች row ዋን እቺ rename ማድረግ ወይም ወደ ዲፕሎማ ለመቀየር ከፈለኩኝ ምን አደርጋለሁ? እዚች ጋር እቺ ክቧን click አደርጋለሁ። So እዚህ ጋር እንደምታዩት label የሚል አለ። Label ኡ ላይ ምንድነው ማድረገው ማለት ነው? ዲፕሎማ የሚል ይገባል ማለት ነው። So ይሄኛውን እንደፈለጋችሁት ማድረግ ትችላላችሁ ማለት ነው። Immediately ዲፕሎማ ካደረጋችሁ በኋላ ምን ታደርጋላችሁ? እዚህ ጋር እቺን click ታደርጋላችሁ ማለት ነው። So ዲፕሎማ የምትል አለች ማለት ነው። ምርጫው ለምሳሌ select one answer የሚል አለ። Yes or no ን ምረጥ ነው። So እዚህ ጋር ምን አደርጋለሁ? Column one ላይ መጥቼ እቺ column ላይ መጥቼ click አደርጋለሁ። So ምርጫ ነው። Response type ኡ ምን አይነት ነው? Text ሳይሆን select one ነው ማለት ነው። ምክንያቱም ቅድም yes እና no ስላለ እቺን click አደርጋለሁ። So label ኡ ምንድን ነው ማድረገው? Select one answer ብዬ አስቀምጥለታለሁ ማለት ነው። So select one answer ካደረግኩኝ በኋላ ይሄ ከላይ የሚመጣው ነው፣ column ኡ ጫፍ ላይ የሚመጣው ነው። So ምንድን ነው ምርጫዎቹ? Label ኦቹ ምንድን ናቸው? ወይም ደግሞ ምርጫዎቹ yes እና ምንድን ናቸው ማለት ነው? No ናቸው ማለት ነው። So yes እና no ናቸው ወይም ደግሞ yes እና no ናቸው። በዚህ መንገድ አስገባሁኝ ማለት ነው። Immediately ስጨርስ ምንድን ነው ማድረገው? እዚህ ጋር click አደርጋለሁ ማለት ነው። So ለምሳሌ ልምጣና preview ልበለው።
So preview ስለው የመጀመሪያውን version ያሳየኛል። So ልምጣና እዩት። አሁን ታች ስመጣ look፣ diploma select one answer yes እና no መጥቷል። ከዛ በኋላ ያሉት ግን የሉ። ያ ማለት ከዛ በኋላ ያሉት ማለት ምንድነው? Year of graduation አለ። So year of graduation ላስገባ፣ text መሆን አለበት፣ 2024 ብሎ እንዲጽፍልኝ ነው። So ሁለተኛ ማስገባት ከፈለኩኝ እዚህ ጋር ምን አደርጋለሁ? Click አደርጋለሁ። So ምርጫው ምን መልሱ ምንድነው? Text ነው። Column name ኡ ማን ነው? Year of graduation ነው። Required እንዲሆን የግድ ሳይጽፍ እንዳይሄድ ከፈለጋችሁ column ኑ mandatory ከሆነ እችን click ታደርጋላችሁ ማለት ነው። ልክ immediately ስትጨርሱ ምንድነው የምታደርጉት? Year of graduation የምትለው እዚህ ጋር መታችሁ click ታደርጋላችሁ ማለት ነው። So እንደምታዩት አሁን ሁለት ምርጫ አስገብቻለሁ። አንድ ይቀረኛል ማለት ነው። ያ ማለት department የሚለው ይቀረኛል ማለት ነው። እዚህ ጋር እንደምታዩት year of graduation ገብቷል፣ select one answer ገብቷል ማለት ነው። አሁን የሚቀረኝ እቺ department የምትለው ናት። So department ን መጥቼ ኮፒ አደርጋትና so እዚህ ጋር ምን አደርጋለሁ ማለት ነው። አሁን ሶስተኛ ምርጫ ነው ማስገባው። Year ማለት department የሚለውን ማስገባት ፈለግኩኝ። So እዚህ ጋር click አደርጋለሁ። ከዛ column ኗን መቀየር ከፈለግኩኝ እዚህ ጋር click አደርጋለሁ። So መልሱ ምን አይነት ነው? So department ስለሆነ IT accounting ብሎ ሊጽፍ ስለሚችል text አደርገዋለሁ። ከዛ column name ኡ ምንድነው ማድረገው? ይሄን አደርጋለሁ ማለት ነው። So department የሚለው መጥቷል። Required ነው፣ የግድ ይሄ value ን ማስገባት አለበት ብለን ካመንን ደግሞ እዚህ ጋር ምን አደርጋለሁ? እዚህ ጋር click አደርጋለሁ ማለት ነው። So immediately ሲጨርስ እዚህ ጋር መጥቼ click አደርጋለሁ ማለት ነው። So አሁን እንደምታዩት ምን አደረገልኝ ማለት ነው? ጥያቄው ወጥቶልኛል ማለት ነው። So እዩት፣ አሁን እዚህ ጋር እንደምታዩት ዲፕሎማ፣ አሁን እዚህ ጋር እንደምታዩት asterisk asterisk አለ፣ which means mandatory መሆናቸውን ነው የሚያመለክተው። So ከዚህ በኋላ ያለው ምንድነው ማድረገው ማለት ነው? እዚህ ጋር መጣና ለምሳሌ ዲግሪ ከሆነ ሁለተኛ ጥያቄ መጨመር ከፈለኩኝ እዚህ ጋር መጥቼ እችን plus ምልክት click አደርጋለሁ። ከዛ row ዋ ላይ እችን ክቧን click አደርጋለሁ። ከዛ row name ኧን ምን አደርጋለሁ ማለት ነው? ዲግሪ አደርጋለሁ ማለት ነው። Immediately ሲጨርስ እችን መልሳታለሁ። ሶስተኛ ምርጫ ምንድን ነው? MSc ነው። MSc ነው። So እችን click አደርጋለሁ። So አሁን rename ማድረግ ከፈለኩኝ እዚህ ክቧ ላይ click አደርጋለሁ። የ row name ኡ ማን ነው? MSc ነው። ከዛ በኋላ immediately ሲጨርስ ምን አደርጋለሁ? እችን ክቧን click አደርጋለሁ። Then finally አሁንም row የምትላለች PhD ዋን ማስገባት ነው የምፈልገው። So እዚች ጋር click አደርጋለሁ። ከዛ እችን row የምትለውን ምን አደርጋለሁ ማለት ነው? PhD ብዬ አስገባለሁ ማለት ነው። ሲጨርስ እዚህ ጋር ምን አደርጋለሁ? እችን click አደርጋለሁ ማለት ነው። Immediately ሁሉ ነገር ከጨረስኩኝ በኋላ save አደርጋለሁ። Save ካደረግኩኝ በኋላ ምንድነው ማድረገው ማለት ነው? Preview ብዬ እለዋለሁ ማለት ነው። Preview ካደረግኩት በኋላ ምንድነው የሚሆነው ማለት ነው? ጥያቄው በዚህ መንገድ ይመጣልኛል ማለት ነው። አንድ ነገር ግን ማወቅ ያለባችሁ ነገር ምንድን ነው? Question matrix የሚሰራው ምን ላይ ነው? Web browser ላይ ብቻ ነው የሚሰራው። Web browser ላይ ብቻ ነው የሚሰራው። Look፣ እዚህ ጋር እዩት። Question matrix የሚሰራው the matrix question type only works in እንቆጦ። ያ ማለት web form ላይ ነው የሚሰራው እንጂ ሞባይል ላይ ይሄ አይሰራም። ሲደመርም ምን መሆን አለበት? Layout እና setting ኡ grid መሆን አለበት ይላል። So እዚህ ጋር layout እና setting ላይ መታችሁ click ስታደርጉ ይሄ ወደ ምን መቀየር አለበት? Default መሆን የለበትም። ወደ ምን መቀየር አለበት? Grid theme ተብሎ መቀየር አለበት ማለት ነው። So ይሄንን ማድረግ በጣም አስፈላጊ ነው። ምክንያቱም የ question matrix ጥያቄዎች የሚሰሩት ምን ላይ ነው? Web form ላይ፣ እንቆጦ web form ላይ ነው። ሁለተኛ layout እና setting ኡን መታችሁ ምን ማድረግ አለባችሁ ማለት ነው? Grid ማድረግ አለባችሁ። ይታያችኋል። Grid style ላችኋል። በዚህ በኩል ምን ማድረግ አለባችሁ ማለት ነው? ይሄንን set ማድረግ አለባችሁ ማለት ነው። So በዚህ መንገድ ምን አደረግን? አሁን የ rating የ ranking እና question matrix ሰራን ማለት ነው። እዚህ ጋር እንደምታዩት ይሄ rating ነው። እዚህ ጋር ደግሞ ኑና ምንድናቸው እነዚህ? Question matrix ናቸው። መጨረሻ ላይ ደግሞ ያለው ምንድነው? የ ranking ነው ማለት ነው። Rank የምናደርግበት first choice ኣችን ይሄ ነው፣ second choice ኣችን ይሄ ነው ብለን የምንሰራበት ነው ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? Rating፣ ranking እና question matrix መስራት ትችላላችሁ ማለት ነው። እሺ፣ እንግዲህ ሌላኛው የጠየቃችሁኝ ጥያቄ የ field ላይ collect የምናደርጋቸውን data ዎች quality ያቸውን እንዴት ማረጋገጥ እንችላለን ወይም ደግሞ how could we ensure the quality of data collected at field ነው። So ከ field የሚሰበሰቡ data ዎችን quality ያቸውን እንዴት ማረጋገጥ እንችላለን ነው። ያው ብዙ ጊዜ እንደምታውቁት research የምንሰራ ከሆነ data collector አሰልጥነን orientation ሰጥተን ነው ወደ field የምንልከው እና የመጀመሪያውና best solution ኑ በቂ የሆነ orientation መስጠት ነው ማለት ነው። So በቂ የሆነ orientation ከመስጠት በተጨማሪ ግን data ውን ሄዶ collect ለሚያደርግ ሰው ግን የተለያዩ ነገሮችን ማድረግ እንችላለን ማለት ነው። So ለምሳሌ አንድ ሶስት ወይም አራት ነገሮች recommend አደርጋችኋለሁ ማለት ነው። So ከከፈትኩኝ በኋላ እዚህ ጋር edit ልና መጀመሪያ ማድረግ ያለብኝ GPS capture እንዲያደርግ ማድረግ ነው። Tool ኡ ወይም ደግሞ questionnaire ኡ GPS capture እንዲያደርግ ማድረግ ነው። በተለይ በተለይ ደግሞ ይሄ የሚጠቅመው ምንድነው? በየ household ኡ እየተገባ ከሆነ data collect የሚደረገው ምንድነው? ልክ household ላይ interview ጨርሶ ሲወጣ ምን እንዲያደርግ ማድረግ ያስፈልጋል? Point ወይም ደግሞ GPS capture እንዲያደርግ ማድረግ ይቻላል ማለት ነው። So እሱን ለማድረግ ምንድነው የምታደርጉት? Simply እዚህ ጋር እንደምታዩት አለች፣ አዲስ question የምጨምርበት፣ እሷን click አደርጋለሁ። ከዛ capture your location እልና፣ sorry፣ ምን አደርጋለሁ ማለት ነው፣ location ን capture አድርግልኝ ይለውና ከዛ add question ብዬ ምንድነው ማድረገው? እዚህ ጋር መጥቼ point እላለሁ ማለት ነው። So point ካደረኩት ምንድነው ማለት ነው፣ በእያንዳንዱ household ገብቶ questionnaire ኡን collect አድርጎ ሲጨርስ questionnaire ኡ ወይም ደግሞ system ኡ ምን ያደርገዋል ማለት ነው፣ GPS ኡን capture እንዲያደርግ ያደርገዋል ማለት ነው። ምናልባት ይሄንን mandatory ወይም ደግሞ የግዴታ ለማድረግ ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር መታችሁ setting ላይ ከመጣችሁ በኋላ ምንድነው የምታደርጉት? Mandatory response የሚለውን yes ትላላችሁ ማለት ነው። Okay ብለን እንወጣለን ማለት ነው። አንደኛው ከ field collect የሚደረግን data quality ensure ለማድረግ የምናደርገው አንደኛ GPS capture እንዲያደርግ ማድረግ ነው ማለት ነው። ሁለተኛ ደግሞ በተለይ በብዛት የምንጠቀመው ደግሞ ምንድነው፣ እዚህ ጋር ኑና layout እና setting የምትላለች። Layout እና setting ላይ መጣና ምን አደርጋለሁ ማለት ነው፣ ሁለት ነገሮችን ወይም ደግሞ ሶስት ነገሮችን አደርጋለሁ ማለት ነው። So layout እና setting ላይ click ታደርጋላችሁ። Layout እና setting ላይ click ካደረጋችሁ በኋላ አንደኛ እዚህ ጋር እዩት፣ start እና end time ማለት ነው። So ይሄ ደግሞ የሚጠቅመን ለምንድን ነው? ዝም ብሎ የሆነ ቦታ ላይ ሆኖ questionnaire ኡን ወዲያው ወዲያው ዝም ብሎ እንዳይሞላ ምን እናደርጋለን? Questionnaire ኡ የጀመረበትንና የጨረሰበትን ሰዓት ምን እንዲያደርግ፣ capture እንዲያደርግ ማድረግ እንችላለን ማለት ነው። So start time, end time፣ normally አንድ questionnaire 30 ደቂቃ ወይም 40 ደቂቃ ሊፈጅ ይችላል። ግን በዚህ መንገድ ሰውየው በስንት ሰዓት አንድ questionnaire ጀምሮ በስንት ሰዓት እንዳጠናቀቀ ምን ያደርግላችኋል ማለት ነው። እናንተ እንትናችሁ ላይ በ web ስትገቡ ታገኙታላችሁ ማለት ነው። So አንደኛው start time እና end time ን እቺ tick ማድረግ ነው። ሁለተኛ ደግሞ ማድረግ ያለባችሁ ነገር ምንድን ነው? እዚህ ጋር device ID የምትላለች። Device ID ን ምን ማድረግ ነው? Select ማድረግ ነው ማለት ነው። So ከየትኛው device data ተላከ የሚለውን ነገር ምን ማድረግ ይችላል ማለት ነው። በዚህ መንገድ capture ማድረግ ትችላላችሁ ማለት ነው። So ሶስት ነገር ነው የነገርኳችሁ። አንደኛ GPS capture እንዲያደርግ ማድረግ ነው። ሁለተኛ questionnaire ኡ ተጀምሮ ያለቀበትን ሰዓት capture እንዲያደርግ ማድረግ ነው። Start time እና end time። ይሄ እንግዲህ እንትኑን data ውን collect የሚያደርገው ሰውዬ አያየውም፣ ግን data ውን በሞባይል collect አድርጎ ከላከ በኋላ እናንተ በ web browser ስትከፍቱት በስንት ሰዓት questionnaire ኡን መሙላት ጀምሮ በስንት ሰዓት እንደጨረሰ ያሳያችኋል ማለት ነው። ከዛ በተጨማሪ ደግሞ device ID ውንም capture እንዲያደርግ ማድረግ ራሱን የቻለ ሌላ እንትን ነው ማለት ነው። የመጀመሪያውና ትልቁ solution ግን data ውን ወይም ደግሞ quality of data ለማረጋገጥ ከፈለጋችሁ ወይም ጥሩ data collect እንዲደረግላችሁ ከፈለጋችሁ በቂ የሆነ orientation ለማን መስጠት ነው? ለ data encoder ኦች ወይም ደግሞ ለ data collector ኦች መስጠት ነው ማለት ነው። That the best solution። መጨረሻ ላይ ደግሞ የጠየቃችሁትን ጥያቄ ምንድነው? ለዛሬ ለመጨረሻ ጥያቄ ያደረኩት በ KoBoToolbox ውስጥ የተሰበሰቡ data ዎችን እንዴት ነው protect ማድረግ የምንችለው ወይም እንዴት secure ማድረግ እንችላለን የሚል ነው። ይህንን በተመለከተ አንድ ሶስት ሀሳቦች ነግራችኋለሁ ማለት ነው። የመጀመሪያው እንግዲህ data ውን protect ለማድረግ ከፈለጋችሁ ምንድነው ማድረግ ያለባችሁ? Privilege based የሆነ ምን መስጠት ነው? Access መስጠት ነው ማለት ነው። Privilege based የሆነ access መስጠት ማለት ምን ማለት ነው? ለምሳሌ data encoder ቢኖራችሁ ምን አይነት privilege ነው የምንሰጠው? M&D officer ቢኖራችሁ ምን አይነት privilege ነው የምንሰጠው? M&D ደግሞ ማናጀር ደግሞ ዋና ቢኖር ደግሞ ምን አይነት privilege ነው የምንሰጠው የሚለውን ነገር መወሰን ነው ማለት ነው። So ለምሳሌ እዚህ ጋር ምን ላሳያችሁ? ለምሳሌ ይሄን እዚህ ላይ እዚህ form ላይ ልክፈተውና ከዛ በኋላ setting ላይ click ላድርግ። Setting ላይ click ካደረግኩኝ በኋላ ምንድነው የማደርገው? እዚህ ጋር sharing የምትላለች፣ sharing ን click ላድርግ ማለት ነው። So በነገራችን ላይ ይህንን በተመለከተ KoboToolbox part 4 ላይ በጣም detail የሆነ ስለ privilege የተቀመጠ ቪዲዮ አለ። እዚህ YouTube channel ላይ ገብታችሁ ማየት ትችላላችሁ ማለት ነው። So አሁን እንደነገርኳችሁ ሶስት ነገሮችን ነው recommend የማደርጋችሁ። አንደኛ privilege based የሆነ access መስጠት ማለት ነው። So ለምሳሌ እንበልና ለ data encoder ወይም ደግሞ data ለሚያስገቡ ሰዎች ከሆኑ ምንድን ነው የምናደርገው? ለምሳሌ እዚህ ጋር add user እንላለን። Add user ከሆነ add user ብለን ምን እናደርጋለን? ለምሳሌ አየ ከቤ ብላችሁ አንድ user account ይኖራል እንበል። እዚህ ጋር ግን መጀመሪያ ላይ ያነሳሁላችሁን ሀሳብ እንዳትረሱ። Privilege ማለት privilege ን ለመስጠት በ global server የተፈጠረ account እና በ European Union የተፈጠረ account ይለያያሉ ማለት ነው። ለምሳሌ እዚህ ጋር እዩ። አሁን ይሄ EU የሚል ነው። So በ European Union የተፈጠረ account ስለሆነ፣ ይሄ ተሜ ገብራ የሚለው በ European Union የተፈጠረ እንትን ስለሆነ፣ አሁን በ European Union የተፈጠረ አንድ account በ global server ለተፈጠረ account access መስጠት አይችሉም። እንደውም ፈልጎም አያገኘውም ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ European Union መስጠት የሚችለው ለ European Union ብቻ ነው። Global server ደግሞ መስጠት የሚችለው ለ global server account ብቻ ነው ማለት ነው። So ወደ መጀመሪያው ነጥብ ስመልሳችሁ ለምሳሌ እንበልና አየለ data encoder ነው አልን። So data encoder ከሆነ እዚህ ጋር መስጠት ያለብን privilege ምንድን ነው? አንደኛ form ን view እንዲያደርግ እንሰጠዋለን። ምክንያቱም form ኡን view ካላደረገ data ማስገባት ስለማይችል so view form እንሰጠዋለን። ከዛ በኋላ view form ከሰጠን በኋላ ምናልባት የላከውን data እንዲያይ view submission ን እንሰጠዋለን። And መጨረሻ ላይ ደግሞ add submission ን እንሰጠዋለን ማለት ነው። ሶስቱን privilege ለ data encoder ኦች መስጠት ትችላላችሁ። Especially ይሄ applicable የሚሆነው መቼ ነው ብያችኋለሁ። በተለይ በ web browser data ው የሚገባ ከሆነ ማለት ነው። So አየለ ወይም ደግሞ ይሄ አየከቤ የሚባለው account data encoder ከሆነ የምንሰጠው privilege ምንድን ነው? View form፣ view submission እና add submission ነው ማለት ነው። ከዚህ ውጭ ምንም የሚያደርገው ነገር የለም። Form ኡን ይከፍታል። Form ኡን ከከፈተ በኋላ data submit ያደርጋል፣ add ያደርጋል። And መጨረሻ ላይ ደግሞ የላከውን data ምን ያደርጋል? ያያል ማለት ነው። ይሄንን የምንሰጠው ለማን ነው? ለ data encoder ኦች ነው ማለት ነው። So አየ ከቤ ግን ወይም ደግሞ አየ ከቤ M&E officer ከሆነ ደግሞ የምንሰጠው privilege ምንድን ነው ነው? So ለምሳሌ M&E officer ከሆነ አየ ከቤ data ማስገባት አይጠበቅበትም ማለት ነው። So data enter ማድረግ ስለማይጠበቅበት አሁን የምንሰጠው privilege ምንድን ነው? አንደኛ view submission እንሰጠዋለን፣ data ውን ማየት ይችላል። ሁለተኛ ደግሞ ምን እንሰጠዋለን? Edit submission ም እንሰጠዋለን። ምክንያቱም edit ሊያደርግ ይችላል። ምክንያቱም በባህሪው ምን ሊኖር ይችላል ማለት ነው? የገባውን data data encoder ኡ ተሳስቶ አስገብቶ ከሆነ ምን ልንሰጠው እንችላለን? እዚህ ጋር edit submission ን ልንሰጠው እንችላለን ማለት ነው። ከዛ በተጨማሪ ደግሞ validate submission ን ልትሰጡት ትችላላችሁ። Validate ያደርጋል። And finally delete submission ም፣ ለምሳሌ data encoder ኡ duplicate data አስገብቶ ከሆነ ምን እንዲያደርግ እንሰጠዋለን? Delete submission ብለን እንሰጠዋለን ማለት ነው። So በዚህ መንገድ ምን ማድረግ እንችላለን? View submission ን እንሰጠዋለን፣ edit submission ን፣ validate submission እና delete submission ን ልንሰጠው እንችላለን ማለት ነው። ከዚህ በተቃራኒ ግን ምናልባት ከዚህ በተቃራኒ M&E officer ኡ አጠቃላይ edit የማድረግ ኃላፊነት ነው ያለው እንበል። So እዚህ ጋር ምን ብያችኋለሁ? Edit ያደርጋል። Edit ካደረገ በኋላ validate ያደርጋል። ከዛ በኋላ ደግሞ validate ካደረገ በኋላ delete ትሰጡታላችሁ ብያለሁ። M&E manager ደግሞ ከሆነ፣ አሁን ከ data encoder ኡ ወጣንና ወደ M&E officer ገብተናል። M&E officer ኡ data encoder ያስገባውን data edit ማድረግ፣ duplication ም ካለበት delete ማድረግ ነው ብለናል። M&E manager ደግሞ ከሆነ፣ የ editing የ submission issue የማይመለከተው ደግሞ ከሆነ ምን እንዲያደርግ ነው የምትሰጡት? ለምሳሌ view submission ብቻ ሊሆን ይችላል የእሱ ኃላፊነት። የገባውን data እንዲያይ ብቻ ነው የምንሰጠው ማለት ነው። የገባውን data አይቶ የራሱን ውሳኔ እንዲወስን ነው የምንሰጠው እንጂ የ editing፣ የ add፣ የ validation እና የ delete submission አንሰጠውም ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? የገባውን data protect ማድረግ ይቻላል ማለት ነው። So የመጀመሪያው data ችንን እንዴት ነው protect የምናደርገው የሚለውን ነገር ምንድነው? አንደኛው solution privilege based የሆነ account ወይም ደግሞ privilege based የሆነ access ለተለያዩ ሰዎች መስጠት። ለምሳሌ ለ data encoder ለብቻ፣ ለ M&E officer ለብቻ፣ ለ M&E manager ለብቻ ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛ ደግሞ frequently ምን ማድረግ ነው? Password ኦችን መቀየር። Password ኦችን መቀየር ቀደም ባለውም እንትን አሳይቻችኋለሁ። Password ለመቀየር ምንድን ነው የምታደርጉት? እዚህ ጋር ለምሳሌ አንድ ሰራተኛ ሲለቅ ወይም ደግሞ data encoder ኡ data encode አድርጎ ወይም ደግሞ data collect አድርጎ ኮንትራቱ ሲያበቃ ወይም ደግሞ data collect ማድረግ ሲያቆም ምንድን ነው የምናደርገው? Password እንቀይራለን ማለት ነው። Password ለመቀየር ደግሞ ምንድን ነው የምታደርጉት? እዚህ account ላይ ትመጡና እዚህ ጋር click ታደርጋላችሁ። ከዛ account setting የሚለውን double click ነው የምታደርጉት። Account setting ን double click እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር security ጋር እንመጣለን። Security ጋር እንመጣና ይታያችኋል። አሁን password ከሚለው ፊት ለፊት update የምትላለች። So update ን click እናደርግና ምን እናደርጋለን? Password ኣችንን እንቀይራለን ማለት ነው። So እንዴት እንደምትቀይሩ ቀደም ባለውም part አሳይቻችኋለሁ ማለት ነው። So ሁለተኛው solution ደግሞ ምንድነው ማለት ነው? በየጊዜው password ኣችንን መቀየር ማለት ነው። ሌላኛውና የመጨረሻው solution ምንድነው? ቅድም እንዳልኳችሁ privilege እንሰጣለን እንበል። Sharing ላይ ገብተን privilege እናስገባለን። ለምሳሌ አየ ከቤ የሚባል ሰው ምን ሰጥተነዋል? ቀደም ብለን ለምሳሌ edit ሰጥተነዋል። ከዛ በኋላ ይሄ የ delete ም ሰጥተነዋል፣ ወይም ደግሞ validate ም ሰጥተነዋል እንበል። አየ ከቤ በተለያየ ምክንያት department ቢቀይር፣ በተለያየ ምክንያት የስራ ድርሻ ቢቀይር፣ ወይም ደግሞ በተለያየ ምክንያት እረፍት ላይ እንኳን ቢሆን ምን ማድረግ እንችላለን ማለት ነው? የተወሰኑ privilege ኦችን ምን ማድረግ ነው መቀየር እንችላለን። ለምሳሌ እረፍት ላይ ከሆነ ምን አንሰጠውም ማለት ነው? Edit የሚለውን እናነሳለን ማለት ነው። Edit የሚለውን እናነሳና ምን እናደርጋለን? ሁልጊዜም ቢሆን እንትኑን privilege ኡን ወይም ደግሞ የሰጠነውን permission update እያደረግን እንሄዳለን ማለት ነው። ሶስት ነገር ነግሬያችኋለሁ። አንደኛ privilege based የሆነ access መስጠት ነው። ለተለያዩ ሰዎች የተለያየ access መስጠት ነው። ሁለተኛ ምንድነው? በየጊዜው password ኣችንን መቀየር ነው። Password change ማድረግ ነው። ሶስተኛ ደግሞ ምንድነው? ሰራተኞች መስሪያ ቤቱን ሲለቁ ወይም ደግሞ ሰራተኞች department ሲለቁ ወይም ደግሞ ሰራተኞች እረፍት ሲወጡ፣ በተለያየ ሁኔታ ሲሆኑ ምን እናደርጋለን ማለት ነው? የሰጠናቸውን permission ምን እናደርጋለን? Update እያደረግን እንሄዳለን ማለት ነው። ያ ማለት አንድ ሰራተኛ ለምሳሌ ለእረፍት ከወጣ የ edit ን privilege ምን አደርጋለሁ? ላነሳው እችላለሁ ማለት ነው። Edit እንዲያደርግ አልፈቅድለትም ማለት ነው። So በዚህ መንገድ ምን ማድረግ እንችላለን? KoboToolbox ላይ የሚሰበሰቡ data ዎችን protect ማድረግ ወይም ደግሞ secure ማድረግ እንችላለን ማለት ነው።